Bir seçim falan yapmadım tabii ki de. Seni de kurtaracaktım.
Geri dönmedin ama. Kurtarmadın beni.
Kızım.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደ ያልታበሰ እንባ ክፍል 99ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ ሁልጊዜ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like ሳታደርጉ እንዳታልፉ። አሁን ቀጥታ ወደ ቪዲዮ እናልፋለን። ማስታወስ ያክል በክፍል 98 መጨረሻ ላይ ነጃት ይችን መኪና ሰርቶ ለባለቤቱ ያስረክባል። ባለቤቱም በዚች መኪና ሊሄድ ሲል እዚህ ጋር ወንበሩ ላይ የጀነትን አንገት ሐብል ያገኘዋል። ያነሳናም ይሄ አንገት ሐብል የማን ነው ይለውና ይሰጠዋል። ነጃትም የአንገት ሐብሉን ተቀብሎ ይመለከተዋል። እዚህ ጋር ሙቃደስ እውነቴን ካደረገ ፈጣሪ ይቅር አይላትም ትላታለች። ጀነትም እናቴ ዛሬ ገለኛለች፣ የውሸት ነበር ያቀፈችኝ፣ በጣም ነው ማዝነው ከዚህ በኋላ ወደኋላ አልልም፣ ምንም ቢሆን መልሳ እህቴ ናት፣ ስለ መልሳ ብዙ ነገር አስባለሁ ትላለች። ጋር መልሳ እማዬ ቆይ ለምንድን ነው ጀነትን እኮ በጣም ትጠያት ነበር፣ ለምንድን ነው አሁን ላይ አስተሳሰብሽና ለሷ ያለ ስሜት የተቀየረው? እስኪ ንገሪ ትላታለች። በዛን ሰዓት አርዙ ባክሽ ልጄ አሁን ተተሻለሽ እንሄድ፣ ምንም አትበይኝ፣ አሁን ለዶክተሩ ልንገረውና እንሄድ ትላታለች። ይኸውልሽ እማዬ ያ ሰው የእጁን ያገኛል፣ ሁሉንም ነገር ያደረገውን የእጁን ያገኛል ትላታለች። በዛን ሰዓት አርዙ ብድግ ትልና ከአጠገቧ ትሄዳለች። ሁሉንም ነገር በሆዷ ይዛ የታፈነችበትን የተፈረችበትን ሁሉንም ነገር በሆዷ ይዛ ወደ ውጭ እያለቀሰች ትወጣለች። ቀኑ ይመሻል። ማታ ላይ ዝጋ ጀነት የእናቷን የበፊት ማስታወሻዋን እናቴ ብላ የጻፈችበትን በእጇ ቀዳ ጨብጣ ትጥለዋለች። እዚህ ጋር አርሱ መሊሳን በታክሲ ይዛ ወደ ቤቷ እየሄደች ነው። እዚህ ጋር ሀሊድ የሰዎቹን ደም እየወለወለ ከያ ወደ ቤቱ ይገባል። ግን ዝም ብሎት ወደ መኝታ class ይሄዳል። ከዛም ቁም ሳጥኑን ከፍቶ ልብሱን ያዘገጃጃል። እዚህ ጋር አርሶ ይዛት ወደ ነሴማ ቤት ገብታለች። ሳሎን ላይ ማስቀምጣት ልጇን ሰማ አድርጋት ልትሄድ ስትል እማዬ እባክሽ አትሂጂ ትላታለች መልሳ። አርዙም ለልጇ ስትል ሁሉንም ነገር በሆዷ ይዛ ትቀርና እስሯ ቁጭ ብላ እቅፍ ታደርጋታለች። እዚህ ጋር ሰሊም ወደ ጀነት ጋር ይገባል። እሱም እቅፍ አድርጎ ጀነትን ያጽናናታል። በዛው ምሽት ላይ አርሃን ስለ አደጋው እንዴት እንደተከሰተ ይጠይቃቸዋል። ነገር ግን አርዞ እኔ ምንም ነገር የማውቀው ነገር የለም፣ ወደፊት ግን እማጣራ ይሆናል ትላለች። ማሄር የዛን ሰዓት ለምን አልደወልሽልኝም? ምንም ቢሆን እኔ አባቷ እኮ ነኝ ይላታል። በዛን ሰዓት ለማሄር ምንም መልስ ሳትሰጠው አርዞ ተነሽ ልጄ፣ ሆስፒታል ውስጥ እኮ ብዙም አልቆየንም፣ ተነሽ ወደ ክፍልሽ ልውሰድሽ ትላትና መልሳን አንስታት ወደ ክፍሏ ይዛት ትሄዳለች። አርዞ እኔ የጠየቅኩሽን ጥያቄ አልመለሽልኝም እኮ ይላል ማሂር። በዛን ሰዓት ሴማ ማሂር በቃ አሁን ጊዜው አይደለም ተዋት መልሳ ትረፍ ትለዋለች። አርዞ መልሳን ይዛት ወደ ክፍሏ ትሄዳለች። እዚህ ጋር ከያ ሻንጣውን ይዞ ሳሎን ላይ ይመጣል። ከዛም ለሀሊድ እኔና ጃቪዳን አሁን አዲስ ህይወት ልንጀምር ነው። ምን ያክል ፍቅሬ በጣም እንደምወዳት አሁን ይገባታል። ፊትም አታውቀውም ነበር። ለማንኛውም ይሄ ማስጠየፍ ፊትህ መቼም ቢሆን እንደማይናፍቀኝ ታውቃለህ አይደለ? ሂድ በቃ አሁን ሂድና ጀልባውን አዘጋጅልኝ ይለዋል ሀሊድን። ጀልባዋ መጠገን ካስፈለገም ጠግናት፣ ደግሞ በብዛት የታሸጉ ምግቦችን አስገባልን ከጀልባው ውስጥ ይለዋል። የዛን ሰዓት ሀሊድ ወንድሜ የምናደርጋቸው ነገር በሙሉ ሰዎችን እየጎዳ ነው ያለው፣ እባክህ አስብበት ይለዋል። አይዞህ በአሁኑ ማንንም አንጎዳም፣ ንዴትም የለም ምንም ነገር የለም፣ አይዞህ የአሁኑን ለእኔ ተወው አትጨነቅ ይለዋል። እስታንቡል ይነጋል። ጠዋት ላይ አርዙ መልሳ ክፍል ቁጭ እንዳለች መልሳ ትነቃለች። እማዬ ትላትና ደህና አደርሽ ልጄ፣ በቃ አሁን መሄድ አለብኝ ትላታለች። እሺ ጀነት ግን ይቅርታ እንደማታደርግልሽ ታውቂያለሽ አይደል እማዬ ትላታለች። ምንም ቢሆን ዞሮ እስኪ መሄድ አለብኝ አሁን ትላታለች። ከዛ ሴማ ከፊት ለፊቷ ትመጣና እሺ ሙሽሪት እስኪ ልጆቹን እንዴት እንዳገኝሻቸውና አደጋው እንዴት እንደተከሰተ ንገሪኝ ትላታለች። በቃ ስልክ እያወራኋቸው ነበር፣ የተፈጠረውን ነገር ነገሩኝ። ወዳለሁበት ቅርብ ስለነበርኩኝ ወደ እነሱ ሄድኩ። በቃ ይኸው ነው፣ አመንሽም አላመንሽም ከዚህ በኋላ ትርጉም የለው ብላ ትሄዳለች። ውጭ ላይም እንደወጣች ማሄር ያገኛታል። ወደ ትልትሄጂ ነው ልጅ እሺ፣ እዚህ ጋ አደጋ ደርሶባታል። ነገር ግን አንቺ ወደ ውሽማሽ ልትሄጂ ነው አይደለ ይላታል። ስማ የማይሆን ነገር አታውራ፣ እኔ በፍጹም በአንተ ላይ ማግጫ አላውቅም፣ ስራ አለብኝ ትለዋለች። ኧረ እባክሽ በአሁን ዓይንሽን ማየት አልፈልግም ከዚህ ሂጂ ይላታል። የዛን ሰዓት መልሳ ትመጣና አባዬ እናቴን ተዋት፣ ተመልሳ እዚህ ቤትም ትመጣለች ትለዋለች። የዛ ሰዓት ኦርሃን በቃ መልሳ መሄድ ትችላለች፣ ትልቅ ናት፣ ችግር የለውም ይላል። ሲያማ ብቅ ትልና የማይሆን ነገር አታውሩ፣ መልሳ ግቢ ወደ ክፍልሽ፣ አንቺም ደግሞ ለራስሽ ክብር ስትይ ወደዚህ ተመልሰሽ እንዳትመጪ ትላታለች አርዙን። የዛን ሰዓት አርዙም ልጄ መጥቻ ይሻለሁ ሂጂ ግቢ ትልና ልጇን ሳም አድርጋ ትሄዳለች። ማፈሪያ ነሽ ማፈሪያ፣ ሂጂ አንቺ ወደ ክፍልሽ ግቢ ትላትና መልሳም ወደ ውስጥ ትገባለች። እዚህ ጋር እነ ሰሊም ግቢ ላይ ቁጭ ብለው ይህን ስለ አደጋው ማጣራት አለብኝ፣ በድንገት የሆነ ነገር ላይሆን ይችላል ይላል ሰሊምም። ጀነት ደግሞ አይ ምንም ነገር ማወቅ አልፈልግም፣ ይሄ ነገር ባይከሰት ትላንትና ማታ ሰርጋችን ነበረ ትላለች። የዛን ሰዓት ሙቃደስ ልትጋቡ ነበር እንዴ? ትላንትና ነበር እንዴ ሰርጋችሁ? ትላታለች። አዎ ነበር ይላል ሰሊም። በቃ እኔ ችግር የለውም፣ እኔ ሰርጋችሁን ባጠሩኝ ችግር የለውም፣ ምንም አልመጣም፣ ደስ እንዳላችሁ እናንተ ብቻ ሰላም ሆኑልኝ ትላለች። አያቴ እንደዛ ለማለት ፈልጌ አይደለም፣ በቃ እኔ ስለጨነቀኝ ነው፣ በቃ አላደል የራሴን ህይወት መመስረት ስለፈለግኩ ነው ትልና ሳም ታደርጋታለች። ቃደስም እኔ ደስተኛ ህይወት እመኝልሻለሁ፣ ደስተኛ ሆኑ፣ ችግር የለውም ትላታለች። አያቴ ችግር የለውም በቃ ማሳወቅ ነበረብኝ፣ በጣም ይቅርታ አድርግልኝ ትላለች። የዛን ሰዓት ሰሊም ለምን ነገ ማታ ሰርጉን አናደርገውም ይላቸዋል። እንደ እናትስ ትለዋለች። እናቴ ሁሉንም ነገር ታውቃለች፣ ደስ ነው የሚላት፣ ችግር የለውም ነገ ብናደርገው ደስ ይላል ይላል። እዚህ እነ መሊሳ ቤት መሊሳና ማሄር ይጨቃጨቃሉ። መሊሳ ልሄድ ትላለች። ማሄርም ያችን ሴት ተከትለሽ በፍጹም አትሄጂም፣ ያቺ ሴት እኛ አንገባትም ይላታል። የዛን ሰዓት መሊሳ አባዬ አንተ ስለ እናቴ ምንም ነገር አታውቅም፣ ምንም ቢያንስ እሷን ትንሽ የምታውቃት ቢሆን አንድ ሴት እንዴት ልጇን ጥላ እንደምትሄድ ታውቅ ነበር ትለዋለች። ስማ ያቺ ሴት ምን ምን ንገሪኛ ንገሪኝ ይላታል። ስማ ያ ሰው ደፍሯት ነው እናቴ ተደፍራ ነው ጀነትን የወለደቻት ስትለው ማሂር በጣም ይደነግጣል። ውጭ ላይ ሚልጉን በር ትቆረቁራለች። ሰራተኛዋም ስትከፍትላት መሊሳን ጥሪልኝ ትላታለች። እዚህ ጋ ማሂር በጣም ደንግጧል። የሆነውን ነገር ማመን አቅቶታል። በቃ ጀነት የዛን ቀን ማታ ነው የተፈጠረችው እንጂ እናቴ በፍጹም በአንተ ላይ አልማገጠችም፣ በፍጹም በቃ ተደፍራ ነው ይሄን ያደረገችው ትለዋለች። በጣም ልቡ ይሰበራል። በጣም ያዝናል። የዛን ሰዓት ሰራተኛዋ ትመጣና መሊሳን ሚልጉን እታች እንደምትፈልጋት ትነግራታለች። መሊሳም ተነስታ ወደ ሚልጉ ጋር ትሄዳለች። ማሂር በጣም ተናዷል። ውጭ ላይም ሚልጉንን ስታገኛት ምንድን ነው ምን ፈልገሽ ነው ትላታለች። ሚልጉንም ትላንትና ማታ ሰሊምና ጀነት ሊጋቡ ነበር፣ ነገር ግን የሆነ ነገር ተከስቶ ሰርጉ ቀርቷል። ቢሆንም ሰሞኑን መጋባታቸው አይቀርም። ይሄንን እንዳትደነግጭ ስትሰሚ እንዳደነግጭ ብዬ ልንገርሽ ብዬ ነው ትላታለች። መሊሳ ምን ቆይ ለምን መቸኮል አስፈለገ ትላለች። ግን ምን እንዳደርግ ነው ለእኔ የምትነግሪኝ ትላታለች። ሚልጎንም አላውቅም ብቻ ሰሊምን የምትወጂው ከሆነ የሆነ ነገር አድርገሽ አስቆሚው እንዳያገባት አድርጌ ትላታለች። እዚህ ጋር ሰሊም ጀነትን እቅፍ አድርጎ ሳም እያደረጋት በቃ የሙሽራ ቀሚሱን ነገ እናዘጋጀዋለን ይላታል። ከዛም እንገባለን ማለት ነው ይላታል። ጀነትም ተጋብተንም ከዚህ ልም ብለን እንሄዳለን አይደል ትለዋለች። አዎ ይላታል። ነገር ግን አያቴን ጥያት መሄድ አልፈልግም፣ እኔ ያለ አያቴ መኖር አልችልም ትለዋለች። አውቃለሁ ችግር የለውም የምንፈልገው ሰላም ብቻ ነው ይላታል። የዛን ሰዓት የመኪና ድምፅ ይሰማሉ። የመኪና አደጋ ነበረ። እሱም አርዙ በር ላይ ስትደርስ ከኋላ አውቆ ካያ መኪናዋን ይገጭባታል። ትወርድና አብዳል እንዴ ምን ማድረግ ነው ትለዋለች። ካያም ወርድና ይቅርታ ውድ ይቅርታ ላግትሽ ነበር፣ ነገር ግን ነጋግትሻለሁ። በቃ ልጅሽ እየመጣች ነው፣ እቺ ተሰናበቻት የመጨረሻ ጊዜ ይላታል። ቆይ ምን ለማድረግ አስበህ ነው ደግሞ ምን አቅደህ ነው ትለዋለች። በዛን ሰዓት ወደ ጀነት ሄድና ልጄ በይ በቃ ልሰናበትሽ ነው የመጣሁት ይላታል። ጀነትም እኔ ደግሞ ከተሰናበትኩ ቆይቻለሁ፣ ሰሊም ይህን ሰውዬ ከዛ አባርልኝ ትለዋለች። የዛን ሰዓት ጀነት እያለ ወደ ጀነት ሊሄድ ሲል አቁም በቃ አንተ አባቷ ነህ፣ እኔ ደግሞ እጮኛዋ፣ ነገ ደግሞ ባሏ ሆናለሁ ይለዋል። የዛን ሰዓት ካያ ልትጋቡ ነው፣ ነገ ልትጋቡ ነው ይለዋል። አርዞ የዛን ሰዓት ወደ ጀነት ትሄዳለች። ቃደስም እስኪ ታናገርሽ እንደሆነ እናያለን፣ ይሄ የመጨረሻሽ ነው ትላታለች አርዞን።
እዚህ ጋ ሰሊም ከዚች በር ላይ አታልፍም፣ በቃ ልታናገር አትፈልግም ይለዋል ከያን። ከያም እሽ እሽ ችግር የለውም እሽ ይላል። ወደ ጀነት ጋር ትገባለች። ውጭልኝ፣ አልፈልግሽም፣ ውጭልኝ ትላታለች። ልጄ በጣም ይቅርታ አድርጊልኝ፣ ተመልሼ አንቺንም አድንሻለሁ ብዬ ነበረ። ይህ ምርጫ አይደለም፣ ከአንቺ እሷን አስበልጫ አይደለም፣ ነገር ግን ትላታለች። በቃ በቃ ምንም አልሽ ምንም፣ አንቺ የእውነተኛ ማንነትሽ በጣም አስቀያሚ ነው። ምንም መስማት አልፈልግም፣ ውጭልኝ፣ ከዚህ ውጭልኝ ትላታለች ጀነት። ከዛም ወደ ሙቃደስ ዘወረትልና እባክሽ ወይዘሮ ሙቃደስ እባክሽ እመኚኝ፣ በዛን ሰዓት መሊሳ ከባድ ችግር ላይ ነበረች፣ በጣም ታማ ነበረ። በዛን ሰዓት ግን ሌላ ሰው መጣና ጀነትን አዳናት። ጀነትን እያዳናት ስላለ ነው ይዣት የሄድኩት መሊሳን እንጂ ጥያት አልሄድም ነበረ፣ አድናት ነበር ተመልሼ፣ እባክሽ እመኚኝ እያለች ለሙቃደስ ትናዘዛለች። ሙቃደስም አዝናለሁ፣ ምርጫሽን መርጠሻል፣ በቃ ሂጂ ደህና ሆኚ፣ ከዚህ በኋላ ላገኝሽ አልፈልግም። እኔ አንቺን ሆኜ ቢሆን አንዷ ልጄን አድኜ አንዷን ልጄን አልተዋትም ነበረ። አንዷ ልጄን አድኜ አንዷ ልጄ ጋር አብሬ ሰዓት ውስጥ ቃጠል ነበር ትላትና ጥላት ትገባለች። ሙቃደስም ወደ ውስጥ ትገባና ጀነትን ታቅፋታለች። አርዙም ተስፋ በመቁረጥ እየወጣች በር ላይ ሰሊምን ስታገኘው ሰሊም ጀነትን አደራ ትለዋለች። ሰሊም ዝም ብሏት ይገባል። እዚህ ጋር የአርዙ ሹፌር አርዙንም በሩን ከፍቶ ያስገባታል። ተነስተውም ይሄዳሉ። የአርዙ መኪና ይሄዳል። ከያዚ ጋር እንደቆመ ነጃት ይመጣል። ትንሽ ግጭት እንዳለ ሰራተኛ ይነግረው የነበር ወንድሜ ይለዋል። አይ ትንሽ ነው ትንሽ ነው ይለዋል ከያም። ነጃትም ቀጠል አድርጎ እዛ ጋር መጨረሻ ላይ የመኪና ጋራጅ አለኝ ከፈለክ እዛ ወስጄ ልጠግንልህ እችላለሁ ይለዋል። ካያም አይ አይ አሁን እቸኩላለሁ ሌላ ቀን ሌላ ቀን ይለዋል። እሺ አንተ አጎቴ አንተ ከጀነት ጋር ዝምድና አለህ ይለዋል። አዎ አባቷ ነኝ፣ አንተም እንደታወቃት ይለዋል። ትላንትና ያዳንኳት እኔ ነኝ። የሆነ መንገድ ላይ እየሄድኩ እያለ አየዋትና አድኛት ወደዚህ ቤት ይዣት መጣሁ፣ የተዋወቅ ነው በዛ ነው ይለዋል። አያም አንተ ነህ ያዳንካት ልጄን ይለዋል። አዎ በቃ ግን አይካበድም ይለዋል። በጣም አመሰግናለሁ። ና እስኪ ና እንየው ጎረምሳው ና ጋራጅ የለ ይለውና ከመኪናው ያስገባዋል። ተያይዘውም ወደ ነጃት ጋራጅ ይሄዳሉ። ጋራጅ ውስጥ ቁጭ ብለው ሻይ እየጠጡ እያለ አጎቴ አላመንከኝም ነበር አይደለ? በቃ መኪናህን ልጠግንልህ እኮ ብዬህ ነበር ይለዋል። ከያም አይ መሽቷል፣ አሁን እዛ ስለቸኮልኩ ነው መሄድ አለብኝ ብዬ ነው እዚህ ስለማልቀመጥ ነው ይለዋል። ቆይ ግን አንተን የመሰለ ሰው እዚህ ቦታ ላይ እንዴት ልብስ ራሱ የኛን የአንድ ወር ደሞዝ ነው እኮ የሚያክለው ዋጋው የዛን ያክል ይሆናል እያለ ነጃትም እያወራ እያለ በል አሁን ቸኩያለሁኝ በል አንተ ልጄን ስላዳንክልኝ ይልና በርከት ያለ ብር ሰጥቶት ይሄዳል። አይ አይሆንም አይሆንም አጎቴ እያለ ብሩን አንስቶ ሊመልስለት ይሞክራል። ካያም እሺ በቃ ይልና ብሩን ተቀብሎት ይሄዳል። በዛው ምሽት ላይ እዚህ ጋር እነ ጀነት በር ላይ ጀነትና ሰሊም እየተሰነባበቱ በይ እንግዲህ ጀነት ነገ ለእኛ ትልቅ ደስታችን የደስታችን ቀን ነው ተዘገጃጂ ይላታል። ጀነትም አንተ ባትኖር ኖሮ ምን ይበቃኝ ነበረ፣ አንተ ለእኔ ትልቅ ስጦታ ነህ ትለውና እቅፍ ተባብለው እየተሳሳሙ እያለ ነጃት ወደ ጀነት ጋር እየመጣ ያያቸዋል። ተደብቆም የሚሆነውን ነገር ይመለከት ጀመር። በቃ ደህና ደር ይላትና ሰሌም ወደ ቤቱ ይሄዳል። ጀነትም ወደ ቤቷ ትገባለች። በዛን ሰዓት ነጃት ወደ ጀነት ሊሄድ ያልና ቆም ብሎ የአንገት ሐብሏን እያየ ፈገግ ይላል። ማሄድ እዚህ ጋ ያብሰለስላል። ከዛም ሴማ ትመጣና ልጄ አተኛም እንዴ? መሊሳም አትሄድም፣ በቃ አርዙ ነገ ትመጣለች፣ አሁን ደውላ ነበር ትለዋለች። አርዙ የት ናት አሁን ይላታል። እኔ እንጃ አላውቅም፣ አሁን የዘረመል ምርመራው እስከሚመጣ ድረስ ጠብቅ ልጄ ታገስ ትለውና ትሄዳለች። ማሄርም ይሄድና መሳቢያውን ይስብና ሽጉጥ ያወጣል። ሽጉጡን አውጥቶ ጥይት ያስገባና ከዛም ወደፊት ትኩር ብሎ እያየ ያብሰለስላል። እዚህ ጋር ጀነት እያለቀሰች ነው። ስለ እናቷ ክፋት የነበረውን ሁሉን ነገር እያስታወሰች እያብሰለሰለች ታለቅሳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 100 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ ሁኑ። ለቻናሌ ቤተሰብ የሆናችሁን ቪዲዮ like ማድረጋችሁን እንዳትረሱ። መልካም ቆይታ።